من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. أما بعد، ባለፈው ትምህርታችን ስለ ወላጆች ሐቅ ተነጋግረናል። ዛሬ ደግሞ ከዚያው ከወላጅ ሐቅ ጋራ የተያያዘና ያልተራራቀ የሆነ የዝምድና ሐቅ እንነጋገራለን። ዝምድናን መቀጠል ከሸሪዓ አኳያ ምንድነው ደረጃው፣ ፈዳኢሉ? ዝምድናን መቁረጥ ወንጀሉ ምን ያህል ነው? የዝምድና መቀጠል ዓለማዊ ፋኢዳዎቹ ምን ምን ናቸው? ዝምድና በመቁረጥ ደግሞ ዓለማዊ ችግሮችስ ምን ምን ናቸው የሚለውን እንመለከታለን። በዋነኝነት የምናተኩርባቸው ዝምድና መቀጠል ምንድነው? መቁረጥ ምንድነው? ዝምድና የቀጠለ ሰው የሚያገኘው ፈዲላ። ዝምድና መቁረጥ ትልቅ ወንጀል ነው። የተገናኘም ቤተሰብ ያቆራርጣል፣ ጥላቻን ያስፋፋል፣ ፍቅርን ያጠፋል፣ የአላህን ቅጣት ያስከትላል፣ ጀነት ላለመግባት ደግሞ ምክንያት ይሆናል። በዚህ በዱንያ ላይም ደግሞ ዝምድናቸው የተቆረጠባቸው ወገኖች ምን አጥፍቼ ይሆን፣ ምን አድርጌ ይሆን በሚል እንዲጨናነቁ ሰበብ ይሆናል ማለት ነው። አላህ Subhanahu Wa Ta'ala ለዚህ ነው ታላቅ ወንጀል መሆኑን በመግለጽ فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم፣ ከጌታችሁ ፍቃድ እናንተ ስታፈነግጡ ትሻላችሁ ወይ? ምድርን ማበላሸትና ዝምድናን መቆራረጥ ትፈልጋላችሁ ወይ አለና ኡላኢከ الذين لعنهم الله فأصمهم وأعمى أبصارهم፣ እነዚያ አላህ የረገማቸውና ደንቆሮ ያደረጋቸው አይኖቻቸውንም ያወረባቸው ሰዎች ናቸው ዝምድናን የሚቆርጡት ይላል። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው ላ የድኹሉል ጀነተ ቃጢዑን፣ ዝምድና ቆራጭ የሆነ ሰው ጀነት አይገባም ብለዋል። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ዝምድና መቆረጡ በምንድን ነው የሚታወቀው? ዝምድና አልቆረጥኩም እኔ ያጠፋሁት ነገር የለኝም እያለ አንዳንድ ሰው ዝምድናውን ሊቆርጥ ይችላል። እነኚህን ነገሮች እንመለከታለን። ከዚያ በፊት በአሁኑ ዘመን አኺረት ዘመን ላይ የዝምድና መቁረጥ ጉዳይ በጣም ተስፋፍቶ የሚስተዋል ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ምልክቶች ብለው ከጠቀሷቸው ነገሮች አንዱ ይሄ ነው። አንዳንድ ሰው ዘመዶቹ ጋራ መገናኘት፣ በገንዘቡ መርዳት፣ በክብሩ ማገዝ አይፈልግም። ወራት ወይም አመታት ያልፋሉ ዘመዶቹን ሳይጠይቅና ከነሱ ጋራ ግንኙነት ሳያደርግ። አንዳንዱ በሐዘናቸው ጊዜ የማይጋራቸው፣ በችግራቸው ጊዜ የማይረዳቸው፣ በደስታ ጊዜም አብሯቸው የማይሻረክ፣ ችግረኛን የማይደግፍ ሆኖ ከዘመዶቹ ይልቅ ባዕድን የሚያስቀድም ሆኖ ይስተዋላል። አንዳንዱ ደግሞ ዝምድናን ቢቀጥልም እንኳን ለሱ ውለታ የሚውሉለትን ብቻ መርጦ ውለታ መላሽ የሆነ አለ። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ውለታ መመለስ በማንም ሰው ላይ ግዳጅ የሆነ ነገር እንጂ ለዘመድ ብቻ የሚደረግ እንዳልሆነ፣ ውለታ መመለስ ብቻ ዝምድና መቀጠል እንደማይሆን አስረድተዋል። قال رسول الله صلى الله عليه وسلم ليس الواصل بالمكافئ ولكن الواصل الذي إذا قطعت رحمه وصلها። ዝምድናን ቀጣይ ማለት ውለታ መላሽ ማለት አይደለም። ዝምድናውን ሲቆርጡበት ሄዶ የሚቀጥል ነው። ዘመዶቹ ሲርቁት እሱ የሚቀርባቸውና የሚፈልጋቸው የሆነ ሰው ነው ይላል። ومن مظاهر قطيعة الرحم፣ ዝምድናን መቆረጥ ከሚገለጽባቸው መንገዶች አንዱን እናንሳ ብንል ከዘመዶቻቸው መካከል አንድ ሰው በእውቀቱ ወይም በሀብቱ ወይም በሆነ ነገር ከሌላው ሻል ብሎ ራሱን ሲያይ የሱን ዘመዶች የበታች አድርጎ በመመልከት ከሌሎች ጋር ብቻ ሲኖር ይስተዋላል ማለት ነው። ዒልም ያለውም ሰው ቅድሚያ እውቀቱን ለዘመዶቹ ማድረግ እንዳለበት ነው ቁርአን የሚያሳየው። ነቢያችን ሰለላሁ ዐለይሂ ወሰለም ለዓለም የተላኩት እንኳ ሳይቀሩ ወአንዚር ዐሺረተከ አልአቅረቢን ነው የተባሉት። ቅርብ የሆኑ ዘመዶችህን አስጠንቅቅ ብሏቸዋል አላህ Subhanahu Wa Ta'ala። አንዳንድ ጊዜ በእውቀት ወይም በሌላ ነገር ከሌላው ሻል ያሉት ሰዎች ከዘመዶቻቸው የሚርቁበት ደግሞ ሌላም ምክንያት ሊኖር ይችላል። በመካከላቸው ያ ሰው ሻል ያለ ሆኖ ሲገኝ አወኩሽ ናኩሽ አይነት ነገር ጣል ጣል ያደርጉታል፣ ይንቁታል። ከዚያም የተነሳ የኔ ዘመዶች ለኔ አይሆኑም በሚል እሱም ይርቃቸዋል ማለት ነውና ለዝምድና መቁረጥ ሰበብ የሚሆኑ ጉዳዮችን እስቲ ዋና ዋናዎቹን 8 ነጥቦች እናነሳለን። አንደኛ፣ ዝምድናን የሚቆርጡ ሰዎች መቁረጣቸው በዱንያም ሆነ በአኺራ የሚያስከትልባቸውን ጥፋት አለማወቅ ነው። ጃህል ነው ሰበቡ ማለት ነው። እንደገና ደግሞ የሚያገኙትን ፋይዳም ዝምድና በመቀጠል የሚያገኙትን ፋይዳ አለማወቅ ነው። ሌላው ከውስጣቸው ተቅዋ መመንመንና አላህን አለመፍራት ነው። አላህ Subhanahu Wa Ta'ala ዝምድናን ቀጥሉ ብሎ አዟል። ይሄንን ችላ ማለት አላህን አለመፍራት ነው። የቅጠዑነ ማ አመረ አላሁ ቢሂ አን ዩሰለ ይላል ቁርአን። አላህ እንዲቀጠል ያዘዘውን ነገር የሚቆራርጡ ናቸው እነዚህ ይላል። ሶስተኛ ምክንያት ደግሞ ኩራት ነው። አንድ ሰው በእውቀቱ ወይ በሀብቱ ወይ በዝናው ወይ በሆነ ነገር ከሌላው ከፍ ብሎ ራሱን ሲያይ፣ ዘመዶቹ ደግሞ ከሱ በታችና ደካማዎች ድሃዎች ሆነው ሲያያቸው ከነሱ ጋር መኖርን ወይም እነሱን ደጋግሞ መጠየቅ ለሱ እንደ ውርደት አድርጎ ያስበዋል። ከሚስኪን ጋር እኔ እንዴት አድርጌ እኖራለሁ ብሎ ሌላ እንደሱ አይነት ታላቅ ሰው ፍለጋ ይሄዳል ማለት ነው። በሱ ሐሳብ ራሱን ትልቅ አድርጎ ስላስቀመጠ። አራተኛ ምክንያት ደግሞ ከዘመዶቹ ለረጅም ጊዜ ይርቅና ወይ ሌላ ሀገር ይኖርና ወይ ደግሞ በሀገርም እያለ ርቆ ሲያበቃ በኋላ ለመቀጠል ሲፈልግ ሀፍረት ይዘዋል ወይም ልምድ የሆነበትና በዛው ይቀራል። እስከ ዛሬ ጠይቄያቸው ማላቀውን ዛሬ ምን ብዬ ጠይቃለሁ አይነት ነገር ይላል ማለት ነው። አምስተኛው ለዝምድና መቁረጥ ሰበብ የሚሆነው ከዘመዶች በኩል የሚመጣ ወቀሳ ነው። አንዳንድ ሰው ወቀሳውን ጥብቅ ያደርገውና ከረጅም ጊዜ በኋላ የመጣውን ዘመዱን ዛሬ ደግሞ እንዴት አስታወስክ፣ ለምን ትመጣለህ አይነት ጥብቅ ያለ ወቀሳ ሲያደርግበት፣ አይ እኔ እሱም ብዘይረውም ላይደሰት ነገር ምን ላደርግ እሄዳለሁ ብሎ ዘመዱ ጋራ ሊቆራረጥ ይችላል ማለት ነው። ሌላው ሲዘየሩ ወይም ዘመድ መጥቶ ዝምድናቸውን ሊቀጥል ሲመጣ ራሳቸውን የሚያስጨንቁ ወገኖች አሉ። እገሌ መጥቶ እንዴት ይሄን እንዲህ ሳላረግ ይሉና ከአቅማቸው በላይ እስከ መበደር ራሳቸውን የሚያስቸግሩ አሉና ዘመድ የሆነው ሰው እገሌ ዘንድ እንኳን አልሄድም፣ ምክንያቱም ራሱን ያጨናንቅና ከአቅሙ በላይ ይቸገርብኛል በሚል ለመራቅ ሰበብ ይሆናል። ስለዚህ ዘመድህ ጋራ በምታደርገው ግንኙነት የአቅምህን ያህል እንጂ ከአቅምህ በላይ መሆን ተገቢ አይደለም። ሌላው አንድ ወንድም አንድ ዘመድ ሊዘይርህ ሲመጣ ትኩረት ካልሰጠኸው፣ ካላከበርከው፣ ካልተደሰትክለት፣ ፈገግ ብለህ ካላጫወትከውና ጣል ጣል ካደረግከው ድጋሚ አይመጣም። ስለዚህ ዝምድና ለመቁረጥ ሰበብ የሆንከው አንተው ነህ ማለት ነው። ሌላው ስምንተኛው ደግሞ ስስት ነው። ብዙ ጊዜ ዘመድ የሆኑ ሰዎች ከመካከላቸው ትንሽ አቅም ያለው ሰው ካለ፣ ሀብት ያለው ካለ እንዲያግዛቸው ይመኛሉ፣ ይፈልጋሉ። ያ ሰው ደግሞ ከሰጠሁ ደህያለሁ የሚል ሐሳብ ያለው ከሆነና እጁን የማይዘረጋ ከሆነ ይጨነቃሉ፣ ይጠሉታል ያንን ሰው። ኩራትም ሳይኖረው ጥላቻም ሳይኖረው ብቻ ስጠኝ ይሉኛል፣ ካልሰጠኋቸው ደግሞ ብድር ይጠይቁኛል በሚል ፊቱን የሚያጠቁር አንዳንድ ሰው ይኖራል ማለት ነው። ይሄም ዝምድናን ከመቁረጥ ምክንያቶች መካከል አንዱ ነው። አላህ Subhanahu Wa Ta'ala ሀብት ከሰጠህ ለዘመዶችህ ካልሆነ ለምን ይሆናል? ጥለው መሄዱ አይቀርም። ሌሎች ነጥቦችንም እንጨምርና አንዳንድ ጊዜ ደግሞ በቤተ ዘመድ መካከል ችግሮች የሚፈጠሩት በውርሻ ጉዳይ ነው። ወላጅ ይሞታል፣ ለልጆች ንብረት ጥሎ ይሄዳል፣ ወይም ከአንድ በላይ ሚስት ይኖረው ይሆናል። ትላልቅ ልጆች ካሉ የያዙትን ነገር በእጃቸው ይይዙና ለትናንሾቹ ድርሻ እንደሌላቸው አድርገው ዝም ብሎ በቀጥታ ያንን ነገር ማንቀሳቀስ ይጀምራሉ። ልጆቹ አለን የሚለው ውስጣቸው አለ። እያደጉ በመጡ ቁጥር ደግሞ የበላይ ተመልካች ነን ብለው ስለሚያስቡ በገዛ ወንድማቸው ላይ ጥላቻ ይፈጥራሉ። ለዚህ ነው ሸሪዓት አልኢስላም ሰላትና ዘካ ላይ ትንታኔ ያልሰጠውን ያህል የውርሻ ገንዘብ ላይ ትንታኔ የሰጠው፣ ለእያንዳንዱ ሰው ምን ያህል መድረስ እንደሚገባው ተናግሯል አላህ Subhanahu Wa Ta'ala በቁርአኑ ውርሻ ላይ ማለት ነው። እና ቶሎ ብሎ በተቻለ መጠን ማካፈልና ሁሉም እንደየድርሻው እንዲደርሰው ማድረግ ነው። ያ የሚከፈለው ነገር ምናልባት ጥቂት ነገር ሆኖ ድሃንም ማያከብር ችግረኛን ችግሩን ማያላቅቅ ሊሆን ይችላል። ግን ያው የወላጅ ሀብት ነው በሚል ሰዎች ከአባቴ እንዲደረሰኝ ከእናቴ እንዲደረሰኝ የሚል ከንቱ ሐሳብ ስላላቸው ያ ነገር እንዲደርሳቸው ይፈልጋሉ። ቶሎ እንዲደርስ ማድረግ ዝምድናው እንዲቀጥልና ፍቅሩ እንዲቀጥል ሰበብ ይሆናል። ይሄንን መጠንቀቅ ያስፈልጋል። ሌላው ደግሞ በጋራ ስራዎችን የሚሰሩ ወንድሞች ይኖራሉ። የንግድ ስራ፣ የተለያዩ ነገሮችን በጋራ ይሰራሉ። አንዱ ከመካከላቸው አቅም ይኖረው ወይም ተሰሚነት ይኖረውና ሌሎችን የበታች አድርጎ ያፍነናል የሚል ስጋት ሲኖር በመካከላቸው ኺላፍ ይፈጠራል። አላህ በቁርአኑ እንደሚለው ወኢነ ከሲራን ሚን አልኹለጣኢ ለየብጊ ባዕዱሁም ዐላ ባዕድ፣ በርካታ በጋራ የሚሰሩ ሰዎች ግማሹ በግማሹ ላይ ድንበር ያልፋል ይላል። ኢላ الذين آمنوا وعملوا الصالحات وقليل ما هم፣ እነዚያ ያመኑና መልካም ስራዎችን የሰሩ ብቻ ሲቀሩ ጥቂቶች ናቸው እነሱ ደግሞ ይላል። አብሮ መስራትን ዲን አልኢስላም ያበረታታል። አብሮ ለማደግ መጣርን ያግዛል፣ ይሰብካል። ግን አብሮ መስራት በሚል ሽፋን አንዱ ያንዱን ወስዶ ይሄዳል የሚል ሸክ ከመጣ ሸይጣን ደግሞ ያችን ነገር ስለሚያበረታታት ሽቃቅ ወይም ግጭት ይፈጠራል ማለት ነው። ሌላው ዱንያን ከመጠን በላይ መውደድ ነው ዝምድናን የሚቆርጠው። ጧት ማታ ሌት ቀን እሷኑ ብቻ የሚያሳድድና የሚከታተል ከሆነ ሁልጊዜ እኔ መሽጉል ነኝ፣ እኔ እንዲህ አይነት ውጥረት አለብኝ፣ እኔ ስራ አለኝ፣ አንተ ምን ስራ አለ አይነት፣ አንተ መጥተህ አትጠይቀኝም ወይ በሚል ሌላው ብቻ መጥቶ እሱን እንዲጠይቀው እሱ ግን መጠየቅ እንደሌለበት የሚያስብ ሰው አለ። ይሄ በጣም የተሳሳተና ዝምድናንም የሚበጣጥስና የሚቆርጥ ነገር ነው። ሌላኛው ደግሞ የአካባቢ መራራቅ ነው። አካባቢው ራቅ ሲል ሂዶ መጠየቅ ይከብደዋል። ምናልባት ለመሄድ ወጪ ማውጣት ስለሚኖርበት፣ ሌላኛውም ደግሞ መጥቶ እሱን ለመጠየቅ አቅም አይኖረውም፣ በዚያው ተቆራርጠው ይቀራሉ ማለት ነው። ለዝምድና ሲባል ግን ሩቅ መንገድም መከድ እንዳለበት ነው። እንኳን በህይወት ያሉ የሞቱ እንኳን ሄዶ መቃብራቸውን ነብዩ ሰለላሁ ዐለይሂ ወሰለም የእናታቸውን ቀብር ዘይረዋል። አንዳንዴ ደግሞ በተቃራኒው መቀራረብና የቤቶች መጠጋጋት የዝምድና መቆራረጥ ሰበብ ሊሆን ይችላል። በድንበር በምን በመውጣት በመግባት ስለሚገናኙ ማለት ነው። ለዚህ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ሙሩ ዘዊል ቀራባቲ አን የተዛወሩ ወላ የተጃወሩ አሉ። የዝምድና ባለቤቶችን እዘዟቸው ይዘያየሩ ይጠያየቁ እንጂ አይጎረባበቱ አሉ። በጉርብትና የተነሳ የሚፈጠሩ ጥቃቅን ትንኮሳዎች ዘመዶችን ዝምድናቸውን ሊያፋልሱና ሊያራርቋቸው ይችላሉና ተብሎ ነው ማለት ነው። ቃል አልገዛሊ ረሂመሁላህ እዚች ላይ ገዛሊ ታዕሊቅ ሲያረጉ ምን አሉ? ወኢነማ ቃለ ذلك لأن التجاور يورث التزاحم على الحقوق፣ መጎራበት የመብት መገፋፋትን ሊያስከትል ይችላል ብለው ሰግተው ነው ዑመር። ወሩበማ يورث الوحشة፣ እንደውም መራራቅና የልብ መሻከርንም ሊያስከትል ይችላል። ወቀጢዐተ الرحم የዝምድና መቁረጥንም ሊያስከትል ይችላል። እንግዲህ ዘመዳሞች አትጎራበቱ፣ መጎራበት ሐራም ነው ማለት ግን አይደለም። ግን በመጎራበት ሰበብ የሚፈጠሩ ፊትናዎችን በተቻለ መጠን መጠንቀቅ ያስፈልጋል ማለት ነው። ሌላኛው ዝምድናን ለመቁረጥ ሰበብ የሚሆነው 15ኛ ምክንያት ፈቂለቱ ተሐሙል አልአቃሪብ፣ የዘመዶችን ባህሪያት አለመቻል ነው። ወሰብር ዐለይሂም፣ ሰብርም አለማድረግ ነው ማለት ነው። አንዳንድ ሰው ከዘመዱ አንድ ስህተት ሲያይ ወይም መጠነኛ ወቀሳ ሲደርሰው ብስጭትጭት ብሎ እንደውም ያንተ ዝምድና ይቅርብኝ አይነት መቆራረጥ ደረጃ ውስጥ የሚደርስ አለ። ሌላው ደግሞ ሰበብ በአብዛኛው የሚፈጠር ነው ማለት ይቻላል። ይሄ በአጋጣሚዎች እንደ ሰርግ፣ እንደ ዓቂቃ፣ ግብዣ የመሳሰሉ ነገሮች ላይ ዘመዶችን መርሳት የመራራቅ ሰበብ ይሆናል። ይሄ የተለመደ ነገር ነው። እንግዲህ ማንም ሰው ቤቱ ግብዣ ሲኖርና ዝግጅት ሲኖር ዘመዶቹን ያስባል። የተለመደ ነገር ነው። ግን ድንገት የተወሰኑ ሰዎችን ሊረሳ ይችላል። ሲረሳ ምን ነው እኔን እንደው ዘመድ አይደለሁም ወይ እኔን ለምን ተወኝ ወደሚል ሐሳብ ገብተው ከዘመዶቻቸው ጋር የሚቆራረጡ ሰዎች አሉ። ረስቶ ነው፣ ተሳስቶ ነው፣ ስራ በዝቶበት ነው፣ እኔ ነበርኩኝ ማገዝ የነበረብኝ እንጂ እንዲህ ማለት የለብኝም ብለህ በጥሩ ማሰብ ሲገባ አይ እሱ ረስቶ ስለተወኝ ብቻ መቅረት የለብኝም ብለህ መሄድና ሀዲያ መስጠት ሲገባህ እሱ የረሳውን ብቻ በማጉላት ከዘመድህ ጋር መቆራረጥ ወንጀል ነው ማለት ነው። ሌላው ምቀኝነት ነው። ቅድምም ጠቅሼዋለሁ። ከቤተሰብ መካከል አንድ ሰው በሀብቱ በዝነኝነቱ ወይም በሆነ ነገር ከፍ ያለና ከማህበረሰቡ ለየት ያለ ደረጃ ላይ ሲደርስ በእውቀት ሊሆን ይችላል፣ በሌላ ነገር ከዘመዳሞች መካከል ቅናት ይሰማውና አንዱ የዚያን የዘመዱን ስም ማጉደፍ ይጀምራል። የሱ ደግሞ የሱ እውቀት ደግሞ እንዲህ አይደለም እንዴ እያለ ገበናውን ወደ ማውራት ያጋድላል። ያ ደግሞ በመካከላቸው ያለውን የዝምድና ግንኙነት እያሻከረው ይመጣል ማለት ነው። ሌላው 18ኛው ሰበብ ከስረቱል ሚዛህ፣ ቀልድ ማብዛት ነው። ፈገግ የሚያረጉ የሚያስደስቱ ቀልዶችን መቀለድ በዲን አልኢስላም አልተከለከለም፣ ውሸት እስካልተቀለቀላቸው ድረስ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውም አንዳንድ የሚያዝናኑና ፈገግ የሚያደርጉ ቀልዶችን ይቀልዱ ነበረ። ግን ድንበር ሲያልፍና ሲበዛ ቀልዱ ምር ይሆንና በቤተሰብ መካከል ጥላቻ ወደ መፍጠር ደረጃ የሚደርስበት ሁኔታ ይፈጠራል ማለት ነው። قال ابن عبد البر رحمه الله: وقد كره جماعة من العلماء الخوض في المزاح. بركاتا علماዎች በቀልድ ውስጥ መዘባረቅና ማብዛትን ጠልተዋል። لما فيه من ذميم العاقبة አስከፊ መጨረሻ ስለሚኖረው፣ ومن التوصل إلى الإعراض ወደ መራራቅና ወደ ማጣላትም ስለሚያደርስና واستجلاب الضغائن ጥላቻን ወደ ማምጣትም ስለሚያደርስ፣ وإفساد الإخاء ወንድማማችነትንም ሊያበላሽ ስለሚችል አሉ። እና ይሄ ትክክል ነው። ሰዎች እንግዲህ መጫወትና መቀላለድ ሐራም ነው ባይባልም ድንበር ያለፈ መቀላለድና መተራረብ ውስጥ ሲገባ ጥላቻን ማፍራትም ሊያስከትል ስለሚችል ዝምድናን ከሚቆርጡ ሰበቦች መካከል አንዱ ይሄ ነው ይላሉ ዑለማዎች። ሌላው ደግሞ ነገር መስማት ነው። ነገር አገር ያፈርሳል፣ ቤተሰብ ያፋልሳል፣ ህዝብ ያጨቃጭቃል። በሐበሻው ምሳሌ እንኳ ከሺ ጦረኛ አንድ ወረኛ ይባላል። እና አንዳንድ ሰው ደግሞ ተፈጥሮ ሆኖ ዝም ብሎ ነገርን ከአንዱ ወደ አንዱ ማቀባበል ብቻ ባህሪው የሆነ አለ። አይ እገሌ እንዲህ አለ፣ እንዲህ ተባለ፣ እንዲህ ተወራ፣ እንዲህ ተሰራ፣ የሰዎችን ሰላም የሚያደፈርስ፣ ፍቅር የሚያበላሽ፣ ግንኙነት የሚያቆራርጥ የሆነ ወሬ ሊያስተላልፍ ይችላል ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላ የድኹሉል ጀነተ ነማም አሉ፣ ነገረኛ ጀነት አይገባም ብለው ተናግረዋል። ስለዚህ የነገረኛን ነገር በምንሰማበት ጊዜ አንደኛ እሱን ራሱን ልንከስተው ይገባል። ታው እንዲህ አይነት ወሬ አታምጣብኝ፣ እንዲህ አይነት ነገር መስማት አልፈልግም፣ ከፈለክ ጥሩ ጥሩውን አውራኝ። ይሄ እገሌ እንዲህ አለ ብለህ የነገርከኝ ሰው ደግሞ እኔ ጥሩ መሆኑን ነው የማውቀው፣ አንተ እንዳልከው አይደለም እኔ የማውቀው ብሎ መመለስ ያስፈልጋል። ሁለተኛ አለማመን ያስፈልጋል። ያንን ሰው መልሰኸው ስታበቃ ቀልብህ ውስጥ ያንን ነገር አስቀምጠህ ስታውሰለስለው የምትከርም ከሆነ ግን ለመሆኑ ይሄን ለምንድን ነበር ያለው? ፍንጭ እኮ ሊኖረው ይችላል፣ ምንም መረጃ ሳታገኝ የምትል ከሆነ ለአንተ በሽታ ይሆናል። በሸርዑም የተወገዘ ነገር ነው። አላህ በቁርአኑ ያ አዩሃ الذين آمنوا إن جاءكم فاسق بنبإ فتبينوا፣ አንድ ፋሲቅ የሆነ ሰው አላህን የማይፈራ ሰው ወሬ ይዞላችሁ ቢመጣ መጀመሪያ አጣሩ ነው የሚለው። ከምን ተነስቶ ነው? ማን ነው እሱስ ራሱ? ወሬውን ይዞ የመጣውን ሰው ማንነት እንኳን ሳታውቁ ወደ ማመን አትሂዱ ነው። ሌላው የዝምድና መቁረጥ ምክንያት ባልና የሚስት ባህሪ ክፋት ሊሆን ይችላል። ለምሳሌ አንድ ሰው ሚስት ይኖረውና ያቺ ሚስቱ እሱን ትፈልገዋለች፣ የሱ ዘመዶች ግን ወደ እሱ ቤት እንዲመጡ ማትፈልግ ትሆናለች።
ልቧ ጠባብ ይሆናል፣ ትጨናነቃለች። እና ሰው በመጣ ቁጥር ኑሮ ይጠባል ብላ የምታስብ ከሆነች እሷን ላለማስከፋት ብሎ ከዘመዶቹ ጋር የሚቆራረጥ አለ። በተቃራኒው እንደዚሁ ባለቤቷ ዘመዶቿ እንዲመጡባት ወይም ሌሎች ሰዎች ወደ ቤት እንዲመጡና የእሱን ርዝቅ እንዲሻሙ የማይፈልግ ይሆናል። በዛ ሰበብ ከዘመዶቿ ጋር የምትቆራረጥበት ሁኔታ ይኖራል ማለት ነው። ስለዚህ ባልና ሚስት አብረው ሲኖሩ አንዱ የአንዱን ሐሳብ ማዳመጥ፣ መረዳዳትና ተባብሮ መኖር ተፈላጊ እና መብታቸው ቢሆንም ዝምድናን እስከ መቁረጥ ደረጃ የደረሰ ሐቅ እንደሌላቸው ልናውቅ ይገባል ማለት ነው። እነኚህ 20 ነጥቦች ናቸው እስካሁን ያነሳሳኋቸው የዝምድና መቁረጥ ምክንያቶች የሚባሉ ማለት ነው። የነኚህ ችግሮች መፍትሄዎች እሳ እስቲ ምን ምን ናቸው እንመልከታቸው። ዝምድና መቀጠል መጀመሪያ ምንድነው ከሚለው ብንነሳ፣ ዝምድና መቀጠል ማለት ዘመዶቹን መጠየቅ፣ መዘየር፣ ሁኔታዎቻቸውን መከታተል፣ መጠየቅ፣ አቅም ካለው አነሰም በዛም ሀዲያዎችን ለነሱ መላክ፣ የሚገባቸውን ደረጃቸውን እንደየደረጃቸው መስጠት፣ ደሃ ካለ ከዘመዶቹ መካከል ለደሃው በአቅሙ መርዳት፣ ሀብታም ከሆነ ደግሞ ከሀብታሙ ጋር ያለውን ግንኙነት ጥሩ ማድረግ ነው። ሀብታም ነውና መተው አለበት አይባልም። ትልቁን ማክበር፣ ለትንሹና ለደካማው ማዘን እና በአጠቃላይ ከዘመዶቹ ጋራ በማንኛውም መልኩ ደብዳቤ በመጻፍ፣ ስልክ በመደወል፣ ዛሬ እንግዲህ ዘመኑ በፈጠራቸው አመቺ ሁኔታዎች ሩቅ ቦታ ያለ እንኳ ቢሆን ከነሱ ጋር ያለውን ግንኙነት መቀጠል፣ ከሩቅ ቦታ ሲመጡ አቀባበል ማድረግ፣ ሲቀበላቸው ተገቢውን አክብሮት መስጠት፣ ከነሱ ጋራ ያለውን ግንኙነት የሚያሳምረውን ነገር ሁሉ ማድረግ ነው። በደስታ ጊዜ አብሮ መጋራት፣ በሐዘን ጊዜ ማጽናናት፣ ዱዓ ለነሱ ማድረግ፣ ቀልቡን ደግሞ ለነሱ ክፍት ማድረግና መጥፎ እሳቤ አለማሰብ፣ መካከላቸው ቅራኔ ከተፈጠረ ማስታረቅና ማስማማት፣ የዘመዶቹን ግንኙነት ማጠናከርና እርስ በርሳቸውም አላቃቸው ጥሩ እንዲሆን ማድረግ፣ ታማሚያቸውን መጠየቅ፣ ግብዣ ቢጠሩት፣ ጥሪ ቢያደርጉት፣ የሆነ ነገር ቢያዙትና ከሱ የሚፈልጉት ነገር ቢኖር እንደ አቅሙ ማድረግ ነው ማለት ነው። ከሁሉ በላይ የዝምድና ሐቅ ተብሎ በሸሪዓው የሚጠቀሰው ግን ለዘመዶቹ የአላህን ዲን እንዲያውቁና ወደ ቀናው መንገድ እንዲመለሱ ዳዕዋ ማድረግ ነው። ይሄ አክበሩ ማዕሩፍ ነው። ለዘመድ የሚደረግ ትልቅ በጎ አድራጎት ነው። አንቢያዎችም ሲያደርጉት የነበረው ነው። የወላጅ ሐቅ በሚለው ትምህርታችን ባለፈው ነቢዩላህ ኢብራሂም ለአባታቸው እንዴት ዳዕዋ እንዳደረጉ ተመልክተናል። ቅድም ባነበብኩት አያ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ወአንዚር ዐሺረተከ አልአቅረቢን፣ ቅርብ የሆኑ ዘመዶችህን አስጠንቅቅ። ወአንዚር ዐሺረተከ አልአቅረቢን፣ ቅርብ የሆኑ ዘመዶችህን አስጠንቅቃቸው ይላል አላህ Subhanahu Wa Ta'ala። እንግዲህ አንዳንድ ጊዜ ዘመዶቹን ወደ ቁም ነገር ለመምራት ሲሞክር ካፊሮች ሊሆኑ ይችላሉ። በኩፍራቸው የተነሳ ደግሞ ያንተን ዳዕዋ ማያዳምጡ እምቢተኞች፣ ትዕቢተኞች እና ማይቀበሉ ሊሆኑ ይችላሉ። ያም ቢሆን ግን ማቋረጥና መተው የለበትም። ኩፍራቸው ወደሱ ይተላለፋል ተብሎ የሚሰጋ ከሆነ፣ ለምሳሌ እውቀት የሌለው የሆነና ደካማ የሆነና ወደ እነኛ ካፊር ዘመዶች ወይም ዓሲ ወንጀለኛ ዘመዶቹ ከቀረበ የሱን ባህሪ የሚያበላሹ፣ የሱን ዲን የሚያጠፉበት፣ አቂዳውን የሚያናውጡበት ሁኔታ ከሆነ ከነሱ መራቅ ነው የሚገባው። ሀጅረን ጀሚል፣ መልካም የሆነን መተው ይላል፣ ሳታስከፋቸው። ምናልባት አላህ Subhanahu Wa Ta'ala ሙቀሊበል ቁሉብ ነውና ነገ ሊለወጥ ይችላል። ዛሬ በኩፍር ድርቅ ያለው ሰው ነገ ደግሞ ካንተ የተሻለ ዳዒ ወይም ለዲን ተቆርቋሪ የሚሆንበት ሁኔታ ስላለ ካፊር ነው በሚል እንኳን ልታስከፋውና እስከ መጨረሻው ልታራርቅ አይገባም። የምታገኛቸውን አጋጣሚዎች ሁሉ ያ ሰው ወደ ጥሩ መንገድ እንዲመጣ በማድረግ ልትጠቀማቸው ይገባል። በተለይ ኸይር በመዋል፣ ካፊርም ቢሆን ኸይር ዋልለት፣ ሀዲያ ስጠው፣ ችግር ካለው በችግሩ ጊዜ ይርዳው፣ ከታመመ ጠይቀው። ይሄ أحسن إلى الناس تستعبد قلوبهم فطالما استعبد الإنسان إحسان፣ ለሰዎች በጎ ዋልላቸው ልቦናዎቻቸውን ትቆጣጠራለህ የሚል አባባል አለ። በትክክልም የሰውን ቀልብ የሚከፍተው ቁልፉ ኸይር መዋል ነው።
እነሱ ክፉ እንኳ ቢሰሩ ادفع بالتي هي أحسن፣ መልካም በሆነችዋ ገፍትር ነው አላህ Subhanahu Wa Ta'ala ያለው ማለት ነው። ዝምድና መቀጠል በርካታ ፈዳኢሎች አሉት በቁርአን በሐዲስ የተነገሩ። ከነዛ በቁርአን ከተጠቀሱት መካከል الذين يصلون ما أمر الله به أن يوصل፣ ሊቀጠል የሚገባውን ነገር የሚቀጥሉ ናቸው ብሎ ሙእሚኖችን ጀነት የሚገቡትን ሲያወድስ በቁርአን ተናግሯል። ሊቀጠል የሚገባው ነገር ማለት ዝምድና ነው። በሐዲስ ደግሞ ቡኻሪ ሙስሊም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም መን አሐበ አን ዩብሰጠ ለሁ ፊ ሪዝቂሂ ወዩንሰአ ለሁ ፊ አተሪሂ ፈልየሲል ረሒመሁ፣ ሪዝቁ እንዲሰፋለት እድሜውም እንዲባረክለት እንዲረዝምለት የፈለገ ሰው፣ እንዲዘገይለት የፈለገ ሰው ዝምድና ይቀጥል፣ ዘመዶቹ ጋራ ግንኙነቱን ያሳምር አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ዝምድና መቀጠል የሪዝቅ መስፋት ሰበብ ነው። ሰዎች ምናልባት እንግዶች ከመጡብኝ፣ ዘመዶች ወደ እኔ ከመጡ ኑሮ ይጠባል ብለው ሊያስቡ ይችላሉ። ይሄ የተሳሳተ አስተሳሰብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያሉት ሪዝቁ ይሰፋለታል ነው ያሉት። እንደገና እድሜውም ይባረክለታል፣ ይረዝምለታል ብለዋል። ዝምድናን መቀጠል የኢማን ምልክትም እንደሆነ ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈሁ ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየስል ረሒመሁ። በአላህና በመጨረሻው ቀን የሚያምን ሰው እንግዳውን ያክብር፣ በአላህና በመጨረሻው ቀን የሚያምን ሰው ዘመዶቹ ጋራ ግንኙነቱን ያሳምር፣ ዝምድና ይቀጥል ብለዋል። ይህ ሐዲስ ቡኻሪ ከአቡ ሁረይራ ረዲየላሁ ዐንሁ የዘገቡት ነው ማለት ነው። እድሜው እንዲረዝምለት ማለት ምንድነው? እድሜ ይጨምራል ይቀንሳል ወይ በሚለው ላይ ዑለማዎች የተለያየ ሐሳብ ሰጥተዋል። አንደኛ አላህ ዝምድና በመቀጠሉ የተነሳ አቅሉን ብሩህ ያደርግለታል፣ ጉልበቱን ጠንካራ ያደርግለታል፣ ሞራሉን ያጠነክርለታል ብሎ የፈሰሩ አሉ። አይደለም እድሜው ራሱ የተንጠለጠለ አይነት እድሜ አለ። ዘመዶቹ ጋራ ግንኙነቱን ካሳመረ ይሄን ያክል ይሆናል እድሜው፣ ካልሆነ ደግሞ ባጭሩ ይቀጫል የሚል ሙዓለቅ የሆነ ቀደር አለ አሉ። በዚያ በሙዓለቁ ቀደር መሰረት ዝምድናውን ሲቀጥል ጭማሪ እድሜው ይሰጠዋል፣ ዝምድናውን ካልቀጠለ ደግሞ ይቋረጥበታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ማዕናው የሐዲሱ ይሄ ነው ማለት። ዝምድና መቀጠል ከአላህ Subhanahu Wa Ta'ala ጋር ያለውን ግንኙነትም ያሳምርለታል። ዝምድና የምትባለዋ ነገር ራሷን የቻለች መክሉቅ ናትና አላህ Subhanahu Wa Ta'alaን ጠይቀዋለች። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ አሉ፣ ኢነ አላህ ኸለቀ الخلق ሐታ ኢዛ ፈረገ ሚንሁም ቃመት الرحم። አላህ ፍጥረታቱን ፈጠረና ጨረሰ አሉ። ጨርሶ ሲያበቃ ዝምድና የምትባለዋ ብድግ አለችና ጌታዬ አለች። ፈቃለት هذا مقام العائذ بك من القطيعة፣ ይሄ አሁን የኔ አቋቋም ከመቋረጥ እንድትጠብቀኝ ለመማፀን የቆምኩት አቋቋም ነው አለች። ዝምድና እንዳልቆረጥ ጠብቀኝ ብላ ረብል ዓለሚንን ጠየቀች። ቃለ ነዓም እሺ ያላት አላህ Subhanahu Wa Ta'ala። አማ ተርደይነ አን አሲለ መን ወሰለኪ ወአቅጠዐ መን ቀጠዐኪ፣ አንቺን የቆረጠ ብቆርጠው አንቺን የቀጠለ ደግሞ ብቀጥለው በራህመቴ አያስደስትሽም አላት። ቃለት በላ አለች። አዎ እንዴታ፣ ይሄማ ካላስደሰተኝ ምን ያስደስተኛል? ይሄንኑ ልለምን አይደል እንደዚህ የቆምኩት ጌታዬ ከመቋረጥ አድነኝ ብዬ የቆምኩት ስትል ዝምድና የምትባለዋ ቃለ ፈዛሊኪ ለኪ፣ ይሄንን ላንቺ አድርጌዋለሁኝ። አንቺን የሚቆርጥ ካለ ከራህመቴ እቆርጠዋለሁ፣ አንቺን የሚቀጥል ካለ ደግሞ እኔ ከራህመቴ እቀጥለዋለሁ ብሎ አላህ Subhanahu Wa Ta'ala ቃል ገብቶላታል ለዝምድና ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዝምድና መቀጠል ሌላው ጥቅሙ ጀነት ለመግባትም ሰበብ ይሆናል ብለዋል። فعن أبي أيوب الأنصاري رضي الله عنه أن رجلا قال يا رسول الله أخبرني بعمل يدخلني الجنة ويباعدني من النار፣ ጀነት የሚያስገባኝ ከጀሃነም የሚያርቀኝ የሆነ ስራ ይንገሩኝ አላቸው ነብዩን ሰለላሁ ዐለይሂ ወሰለም መጥቶ። قال تعبد الله ولا تشرك به شيئا وتقيم الصلاة وتؤتي الزكاة وتصل الرحم። አምስት ነገር ነገሩት። አንደኛ አላህን መገዛት ነው። ሁለተኛ አላህን ስትገዛ ከሽርክ መራቅ ነው። ሶስተኛ ሰላትን በትክክል መስገድ ነው። አራተኛ ዘካን መስጠት ነው። አምስተኛው ደግሞ ዝምድናን መቀጠል ነው አሉት። ይሄንን ካደረክ ጀነት ትገባለህ። ጀነት ለመግባት አለ የጠየከኝ፣ እነዚህ ናቸው ጀነት የሚያስገቡት በማለት ረሱል ሰለላሁ ዐለይሂ ወሰለም አስረድተውታል ማለት ነው። ዝምድናን መቀጠል ዒባዳ ነው ራሱን የቻለ። ለአላህ ከምናደርጋቸው የአምልኮ ስርዓቶች መካከል አንደኛው ይሄው ዝምድናን መቀጠል ነው። አላህ Subhanahu Wa Ta'ala ስላዘዘው ያዘዘውን መፈጸም ነው ዒባዳ ማለት ደግሞ። እንዲህ በማለት ዝምድናን የሚቀጥሉ ወገኖችን አወድሷቸዋል። والذين يصلون ما أمر الله به أن يوصل ويخشون ربهم ويخافون سوء الحساب። እነዚያ አላህ እንዲቀጠል ያዘዘውን ዝምድና የሚቀጥሉ ጌታቸውንም የሚፈሩና የከፋውን ሂሳብ የቂያማን ሂሳብ የሚፈሩ የሆኑ ናቸው ወዳጆቼ ለጀነት የሚበቁት በማለት ነው የተናገረው ሱረቱ ራዕድ ላይ ማለት ነው። ዝምድና መቀጠል የዲን አልኢስላም አዋሚሮች ወይም ትእዛዞች መካከል በጣም መልካም ከሚባሉት ስራዎች ይቆጠራል። ዲናችን ሁልጊዜም የኸይር የመገናኘት የዝምድና ዲን ነው። መቆራረጥን፣ መጣላትን፣ መራራቅን ይጠላል። ማህበረሰቡ በዝምድና በኢማን በተለያዩ አስባቦች እየተገናኘ አብሮ እንዲኖርና እንዲፋቀር መዋደድ እንዲስፋፋ ይሰብካል ዲናችን። ዲን አልሑብ ነው ዲን አልኢስላም ማለት ነው። ዝምድና መቀጠል አስፈላጊ መሆኑን የሚቃወም የትኛውም እምነት የለም። ሁሉም በጋራ ይስማሙበታል። ቀደም ሲል የነበሩ ነብያቶች ዲኑም ውስጥ ይሄው ነገር በግልጽ የተቀመጠና የሰፈረ ነገር ነው። ዝምድናን በመቀጠሉ ደግሞ ሰውየው ራሱ ተጠቃሚ ነው። መልካም ዝና ያገኛል፣ በሰዎች ዘንድ ተወዳጅ ይሆናል፣ በቤተሰቡ ዘንድ ክብር ይኖረዋል። ዝምድናን በመቀጠሉ በቤተሰቦቹ መካከል የነበረው መሐባ ለሱ እያደገ የሚመጣለት መሆኑ እንደተጠበቀ ሆኖ እንደገና በሌሎቹ ዘመዶች መካከልም ያለውን ነገር እያጠናከረና እያስፋፋ የሚሄድበት መንገድ ይሄ ነው። አንተ የምትጠይቀው ከሆነ እሱ አንተን ይጠይቅሃል። ሌላውን ወገን እንዲጠይቅም አንተ ታሳየዋለህ፣ በር ትከፍትለታለህ ማለት ነው። አላህ Subhanahu Wa Ta'ala ለሙእሚኖች የሰጠው ዓለማዊ ዒዝ ክብር አንዱ ይሄ ነው። አንድ ሰው በግሉ ነጠላ ሆኖ የሚሄድ ከሆነ ደካማ ነው። ከዘመዶቹ ጋራ ተባብሮ ከወገኖቹ ጋራ ተጋግዞ ተፋቅሮ የሚኖር ከሆነ ግን ጠንካራ ነው። ሊያጠቃው የሚፈልግ እንኳ ቢኖር አይ ይሄ እኮ የነገሌ ዘመድ ነው፣ እነገሌ መካከል ተወልዶ እነሱ ጋራ እየኖረ በስብዕናው የታወቀ ሆኖ እኛ ብንደፍረው ከነሱ በኩል የሚመጣውንም ልንቋቋመው አንችልም በሚል ያከብሩታል ማለት ነው። ሻዝ በተናጠል የሚሄድ ሰው ከሆነ ለዱንያው እንኳን ጥሩ እድል አያጋጥመውም። ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ነው ሆድና ጀርባ አትሁኑ ብለው ያስጠነቀቁት። ወላ ተሐሰዱ ወላ ተዳበሩ ወኩኑ ዒባደላሂ ኢኽዋና። እንኳን ቤተሰብ ቀርቶ መላ ሙእሚኖች አትመቀኛኙ፣ ሆድና ጀርባ አትሁኑ፣ እናንተ የአላህ ባሪያዎች ወንድማማቾች ሁኑ ይላሉ። ዝምድናን ለመቀጠል እፈልጋለሁኝ፣ ግን ለመቀጠል የሚያስችሉኝ መንገዶቹ ምን ምን ናቸው? የሚያነሳሱኝ ምንድን ናቸው ብሎ መጠየቅ የሚፈልግ ሰው ካለ ደግሞ መልሱ የሚከተሉት ናቸው። በመጀመሪያ ደረጃ ዝምድናን በመቀጠል የሚያገኛቸውን ፋይዳዎች ሊያስብ ይገባል። ከዘመዶቹ ጋር በመኖር የሚያገኛቸውን፣ ሀብታም ሆኖ በሀብቱ ንቋቸው ከሆነ ሀብቱ ነገ ይከደዋል። ምናልባት እነዛ ዲሃ የተባሉ ሰዎች ደግሞ የሚያድጉበት ሁኔታ ይኖራል። ዓለማችን እንደዚሁ ተገላቢጦሽ ነው ተጨባጯ ማለት ነው። እሱ ጤነኛ ከሆነና ዛሬ የታመሙ ካሉ አላህ ነገሩን በተቃራኒ አድርጎ እሱን አሳምሞ እነሱን ጤነኛ አድርጎ የዛን ጊዜ ያልጠየቃቸው ዘመዶቹ ሁሉ ትዝ እንዲሉትና እንዲያስባቸው የራሱን ጥፋት እንዲያስታውስ ሊያደርገው ይችላል። አላህ አዋቂ ሆኖ ከሆነም ከሱ የተሻለ አዋቂ አላህ Subhanahu Wa Ta'ala ያመጣል። ወፈውቀ ኩል ዚ ዒልምን ዓሊም፣ ከእውቀት ባለቤቶች ሁሉ በላይ አዋቂ አለ ይላል። ስለዚህ ዝምድናን በመቀጠል የሚገኙትን ፋይዳዎች ማሰብና ማስተዋል ነው። ሌላው ዝምድናን በመቁረጥ የሚመጡ ችግሮችንም ማሰብ ያስፈልጋል፣ በተቃራኒው ማለት ነው። ዝምድናውን ለመቀጠል ደግሞ ሲያስብ ምናልባት አሽጋሎች ወይም ውጥረቶች ውስጥ የሆነና ሰውየው ጊዜ ያጣል ወይም አቅም ያጣል፣ የተለያዩ ችግሮች ያጋጥሙታል። ለእነኚህ ችግሮች ደግሞ ከአላህ Subhanahu Wa Ta'ala እገዛ መጠየቅ አለበት። ማንኛውንም ነገር ለመስራት የአላህ እገዛ የአላህ እርዳታ ካልተጨመረ ስለማይሳካ ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ፣ ስትለምን አላህ Subhanahu Wa Ta'ala ብቻ ለምነው፣ ስትታገዝም በአላህ Subhanahu Wa Ta'ala ብቻ ታገዝ በሚለው ሐዲስ መሰረት ከአላህ እርዳታና ድጋፍ መለመን ይገባዋል። ሌላው ዝምድናን ለመቀጠል የሚያስችለው ከዘመድህ በኩል የሚመጣብህን በደል አንተ በበጎ መመለስ ነው። የበደለን ሁሉ በበደል እበቀለዋለሁ ብለህ የምታስብ ከሆነ ዘመድ አታገኝም። ምክንያቱም ሰዎች መካከል ጥፋት ማጥፋት ስለማይቀር የማያጠፋ ዘመድ ከፈለክ ያለ ዘመድ ትቀራለህ። ስለዚህ ከዘመዶቹ በኩል የሚያጋጥመውን ችግር ወይም እነሱ ለሱ ዝምድና ክብደት አለመስጠታቸውን፣ አክብሮት አለመስጠታቸውን በልቡ እያመጣና እያውሰለሰለ ሁልጊዜ የእነሱን ክፋትና በደል በምሬት ማስታወስ የለበትም። መርሳት መቻል አለበት። እነሱ ጥፋት ቢሰሩም እሱ ልማት መስራት አለበት። የሱ ጥሩ ሰውነትም መለካት ያለበት በዚህ ነው። በጎ ለሚውልለት ብቻ ከሆነ በጎ የሚውለው እሱ ጥሩ ሰው ማለት አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰሐቢ መጥቶ ያ ረሱላላህ አላቸው፣ ኢነ ሊ ቀራበተን አሲሉሁም ወየቅጠዑኒ፣ እኔ ዘመዶች አሉኝ፣ ዝምድናቸውን እቀጥላለሁ፣ እነሱ ግን ይቆርጡታል፣ በጎ በሰራሁ ቁጥር ክፉ እየሰሩ አላቸው። ወኡሕሲኑ ኢለይሂም ወዩሲኡነ ኢለየ፣ እኔ ለነሱ ኸይር እሰራለሁ፣ እነሱ ደግሞ ለኔ ክፉ ይሰራሉ። ወአሕሉሙ ዐንሁም ወየጅሀሉነ ዐለየ፣ እኔ በይቅርታ አልፋቸዋለሁ፣ እነሱ ደግሞ እኔን ይበድሉኛል ወይም ድንበር ያልፉብኛል አላቸው። قال رسول الله صلى الله عليه وسلم لئن كنت كما قلت فكأنما تسفهم المل፣ ልክ አሁን በተናገርከው መልኩ የምትገኝ ሰው ከሆንክ አንተ ልክ በእነሱ ላይ ትኩስ አመድ እንደሚረጭ ሰው ነህ አለ። የማይረበው ሆነዋል እነሱ፣ አንተ ግን በልጠሃቸዋል፣ እነሱ በአመድ ደረጃ ነው ያሉት ማለት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወላ የዛሉ መዐከ ሚነላሂ ظሂር፣ ከአላህ በኩል ደግሞ አንተን የሚያግዝህ አይወገድም አሉ። አላህ እገዛ ያደርግልሃል። ማ ዱምተ ዐላ ዛሊከ፣ ይሄን እስከሰራህ ድረስ አንተ የሚጠበቅብህን ሰርተሃል፣ እነሱ የሚጠበቅባቸውን ስላልሰሩ አንተ የምትጎዳው ነገር የለህም አሉ። አንዳንድ ጊዜ ጨካኝ በጎን በክፉ የሚመልሱ ዘመዶች ሊያጋጥም ይችላል። ለነኛ ሰዎች ሸራቸውንም ለመስበር ራሱ ኸይር መዋል ነው መፍትሄው። ኸይር የዋልክላቸው እንደሆነ ሸራቸው ይጠፋባቸዋል። ይሄ ደግሞ የአንቢያዎችም ታሪክ ነው። ነቢዩላህ ዩሱፍ አለይሂ ሰላም ታሪካቸውን አላህ በቁርአን በሰፊው ዘርዝሯል። ትልቅ በደል የደረሰባቸው ከዘመዶቻቸው በኩል ነበረ። በተለይ ደግሞ ከወንድሞቻቸው። ዩሱፍ ህፃን ሆነው አባታቸው ስለወደዷቸው ብቻ በምቀኝነት ተነሳስተው ይሄንን ወንድማችንን ከአባታችን አይን ካላጠፋ ነው በስተቀር እኛ ሰላም አናገኝም ብለው ተመካከሩና ከአባታቸው አባብለው ወስደው ከኛ ጋር ሲጫወት ይዋል በሚል ሽፋን ወደ በረሃ ካደረሱት በኋላ ጥልቅ ጉድጓድ ውስጥ ወርውረውት ወደ ቤታቸው ገቡ። ማታ ደግሞ ወደ ቤት ሲመለሱ እያለቀሱ አባታችን ሆይ ወንድማችን ዩሱፍ እኮ ተኩላ በላው እያሉ አዛኝ መስለው ገቡ። ራሳቸው ጉድጓድ ውስጥ የጣሉትን ወንድማቸውን ጉድጓድ ውስጥ ከጣሉበት ቦታ ውሃ የሚቀዳ ሰው ገብቶ ሲያበቃ ከጉድጓድ አውጥቶ ሲያየው መልካም ህፃን ልጅ ነው፣ ይሄ ልጅማ ይጠቅመናል ብሎ ይዞት አገሩ ሊሄድ ሲል እንደገና ደግሞ ከተደበቁበት ቦታ መጥተው ይሄ የኛ ባሪያ ነው፣ አናዶን ነው እዛ ውስጥ ያስገባ ነው በማለት በቀላል ዋጋ ሸጡት ወንድማቸውን። ሽጠውት ከዚያ ተጣጥሎ ሄዶ ግብጽ አገር ላይ ለረጅም ጊዜያት ከቆየ በኋላ አላህ የዛችን አገር መሪነት በእጁ አድርጎ እነኚህ ወንድሞቹ ደግሞ ተርበው የሚበሉት አጥተው ከሱ እህል ፍለጋ ይመጣሉ። ወንድማቸው መሆኑን ግን አላወቁትም። አቅነዝንዞ እጁ አስገባቸው አላህ Subhanahu Wa Ta'ala እነዚያን ወንድሞቹን ማለት ነው። አሁን እንግዲህ ጠላቱን እጁ የገባለት ሰው ስልጣን እያለው ሰራዊት እያለው ማድረግ እየቻለ ማድረግ የሚገባው እንደ ሰው አስተሳሰብ ምን ነበረ? ማሰር ወይም መግደል ነበር። ዩሱፍ አለይሂ ሰላም ግን እህል እየሰጡ ሸኟቸው። ሁለት ሶስት ጊዜ አመላለሷቸው። መጨረሻ ላይ ዩሱፍ መሆናቸውን ሲያውቁ ደነገጡ። አኢነከ ለአንተ ዩሱፍ፣ ለመሆኑ አንተ ዩሱፍ ነህ እንዴ አሏቸው ተገርመው።
አና ዩሱፍ፣ አዎ እኔ ዩሱፍ ነኝ አሉ። የእሳቸው ደግሞ ሸቂቅ ወንድማቸው ነበረ የዩሱፍ፣ እሱንም እንደዚሁ ሲበድሉ ነበርና ወንድማቸው መጎናቸው ቁጭ ብሏል። وهذا أخي፣ ይሄ ደግሞ ወንድሜ ነው። قد من الله علينا፣ አላህ ለኛ በጎ ውለታ ውሎልን ለዚህ አብቅቶናል። እናንተ ለክፉ ብታስቡንም እኛ ግን በእናንተ ክፉ አልሰራንም አሏቸው። በጣም ደንግጠው ስለነበረ ተላሂ ለቀድ አሰረከ አላሁ ዐለይና፣ አላህ በእኛ ላይ አንተን መርጦሃል፣ ከኛ ትበልጣለህ፣ እኛ ደግሞ ተሳስተናል፣ ወኢን ኩና ለኻጢኢን በድለናል። መቅለብለብ ጀመሩ። ባለስልጣን ነው የፈለገውን ማድረግ ይችላል፣ እርምጃ ቢወስድሳ በሚል። ዩሱፍ ዓለይሂ ሰላም ግን ምንድን ነው ያሉት? ላ ተስሪበ ዐለይኩም ልየውመ የግፊሩ ላሁ ለኩም፣ ዛሬ በእናንተ ላይ ወቀሳ የለባችሁም፣ አላህ ብቻ ኃጢአታችሁን ይማራችሁ እንጂ በእኔ በኩል አፉ ብያለሁ። ለግድያ አስበዋቸው ጉድጓድ ውስጥ ያስገቧቸውን ወንድሞቻቸውን ቀለብ ሲቀልቡ ከርመው በመጨረሻም ደግሞ አትወቀሱም አትከሰሱም አብሽሩ ብለው ሸኟቸው። ከዚያም አልፎ ተርፎ አላህ መግፊራ እንዲያደርግላቸው ዱዓ አደረጉላቸው ማለት ነው። እና ጥፋት የሚያጠፋ ዘመድ ካለህ በይቅርታ ማለፍ፣ ለሱ በጎ መስራት፣ ለዝምድና መቀጠል አይነተኛው መንገድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መካን የከፈቱ ጊዜ ለ20 ዓመታት ሲዋጓቸው የነበሩት የሙሽሪክ ቀንደኛ መሪዎች እጃቸው ገቡ። ሰበሰቧቸውና ካዕባ አጠገብ ቆመው ንግግር አደረጉ። ማ ተظኑነ አኒ ፋዒሉን ቢኩም፣ በእናንተ ላይ ምን ያደርጋል ብላችሁ ታስባላችሁ? እኔ አሁን ምን አይነት እርምጃ ይወስዳል ብላችሁ ነው የምታስቡት? እስቲ ንገሩኝ ብለው ሲጠይቋቸው ልመና ቢጤ የሆነ መልስ ሰጡ። አኹን ከሪም ወብኑ አኺን ከሪም ኸይረን አሉ። እኛ ካንተ የምንጠብቀው ሁልጊዜም ኸይር ነው፣ ክቡር ወንድማችን ነህ፣ የክቡር ወንድማችንም ልጅ ነህ አሏቸው። ረሱል ሰለላሁ ዐለይሂ ወሰለም እንደ ጥፋታቸው እነኛ ሰዎች ወንጀለኞች ናቸውና እርምጃ ሊወስዱባቸው ነበር የሚጠበቀው። ግን ምን አሉ? اذهبوا فأنتم الطلقاء፣ ሂዱ እንደፈለጋችሁ ተንቀሳቀሱ፣ ነፃ ናችሁ ከዛሬ ጀምሮ አሏቸው ረሱል ሰለላሁ ዐለይሂ ወሰለም። የበደሏቸውን ሰዎች እንኳን ሳይቀር ማለት ነው። እና እንዲህ ነው መደረግ የሚገባው። ሌላው ደግሞ ቀቡሉ አዕዛሪሂም ኢዛ አኽጠኡ፣ ሲሳሳቱ ተሳስተናል ብለው ምክንያት ካቀረቡ ሳትፈላፈል መቀበል ነው። ይቅር በለን ጥፋተኞች ነን ብለው ከቀረቡ እንዴ የሰራኸውን አታውቀውም እንዴ እያልክ ጥፋቱን ማስታወስ አይደለም፣ መቀበልና ማለፍ ነው የሚገባው ማለት ነው። ነውር ካላቸው ዘመዶችህ፣ ደካማ ጎን ካላቸው ይቅርታ እንኳ ባይጠይቁህ ደግሞ ያንን ደካማ ጎናቸውን እንደሌለ አድርጎ ማለፍ፣ ተወት ማድረግ፣ እልፍ ማለት ነው። ሌላው ለዘመዶችህ ትሁት መሆን፣ አምባገነን የበላይ ራስህን ትልቅ አድርገህ የምታቀርብ መሆን አይገባም። ትሁት መሆንና ክንፍህን ዝቅ አድርገህላቸው የምትኸድማቸው መሆን ይጠበቅብሃል ማለት ነው። የምታያቸውን ነገሮች እንዳላየ ሆኖ በማለፍ የሚመከር ከሆነ መምከር ነው። የሚታረም ከሆነ የምትችለውን ያክል ማረም ነው። ጥፋት እያዩ ዝም አይባልም። ግን በግልህ ሐቅህ ላይ የሆነ ከሆነ አፉ ብለህ ማለፉና እንዳላየ መሆኑ ይመረጣል ማለት ነው። قال ابن حبان رحمه الله من لم يعاشر الناس على لزوم الإغضاء عما يأتون من المكروه፣ ከሰዎች ጋር ሲኖር በሚያጠፉት ጥፋት በሚሰሩት አስከፊ ነገር አይኑን ጨፍኖ ማለፍን ያለመደ ሰው፣ በዚህ የማይኖር ሰው፣ وترك التوقع لما يأتون من المحبوب ሊያደርጉለት የሚገባውን ውለታ ደግሞ መጠበቅ ያልተወ ሰው كان إلى تكدير عيشه أقرب منه إلى صفائه ኑሮውን ወደ ማደፍረስ ያጋደለ ነው። ይሄ ሰው ኑሮውን ከማጥራት ይልቅ ወደ ማደፍረስ ያጋደለ ነው አሉ ኢብኑ ሒባን የተባሉ أحد أئمة السنة። وإلى أن يدفعه الوقت إلى العداوة والبغضاء ዘመን ደግሞ ወደ ጥላቻና ወደ ቅራኔ ሊገፋውም የቀረበ ነው ከፍቅርና ከመስማማት ይልቅ አሉ። ምን ማለት ነው? ከሰዎች ጋር በምንኖርበት ጊዜ ደካማ ጎኖች ይኖሯቸዋል፣ እኛም ይኖረናል። አንተ ራስህን ንጹህ አድርገህ ልታስብ አይገባም። ያንተን እነሱ ካለፉ ይቅር ካሉ፣ የሚታረቅ ነገር ካለ እያረቁ፣ የሚስተካከል ካለ እያስተካከሉ እየመከሩ፣ አንተም እንደዚያው ካደረክ ህይወት ተቃናች ማለት ይሄ ነው።
ያ ካልሆነና አንተም ደግሞ የምትከታተል እነሱም እንደዚሁ የሚከታተሉ ከሆኑ የምትገናኙበት ቀን አይኖርም ማለት ነው። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ እንዲህ ይላሉ፣ أغمض عيني عن أمور كثيرة፣ ከበርካታ ነገሮች አይኖቼን እጨፍናለሁ። وإني على ترك الغموض قدير፣ እኔ ግን ላለመጨፈን እችላለሁ አሉ። እየታየኝ ነው እንዳላየሁም ሆነው። وما من عمى أغضي፣ እውር ሆኜ አይደለም አይኔን የምጨፍነው። ولكن لربما تغاضى وأغضى المرء تعامى وأغضى المرء وهو بصير፣ እያየ እያወቀ አንድ ሰው እንዳላየ ሊሆን ይችላል። وأسكت عن أشياء፣ ከበርካታ ነገሮች ደግሞ ዝም እላለሁኝ። ለው ሽእቱ ቁልቱሃ፣ ብፈልግ መናገር የምችላቸው ነው እያለ። ወለይሰ ዐለይና ፊል መቃሊ አሚሩ፣ በንግግር ላይ መቼም አሚር የለብንም፣ የተሾመብን የለም፣ ይሄን ተናገር ይሄን አትናገር ብሎ የሚያዘን የለምና ማለት እየቻልኩኝ ግን ራሴን ተቆጣጥሬ ዝም እላለሁ። أصبر نفسي باجتهادي وطاقتي፣ የአቅሜን ያክል በጥረቴ ነፍሴን አጽናናታለሁኝ አሉ። وإني بأخلاق الجميع قدير፣ የሁሉንም ባህሪ ልላበስ ብል እችለዋለሁኝ፣ እየቻልኩ ነው የተውኩት ይላሉ። ሌላው ዘጠነኛው ለዘመዶችህ ለወገኖችህ የምትችለውን መለገስ፣ በዝሉል ሙስተጣዕ። ምናልባት ገንዘብ የሌለህ ትሆናለህ፣ በጉልበት ትችላለህ። ጉልበትህ ለእነሱ አገልግሎት እንዲውል ማድረግ። ወይ ክብር ይኖርሃል፣ ተሰሚነትህን ለወገኖችህ ጥቅም ማዋል። ወይ ገንዘብ ይኖርሃል፣ ገንዘብህን ለእነሱ መለገስ የዝምድና መቀጠል አንዱ ገጽታ ነው ማለት ነው። ይሄን ካደረግክ በኋላ ደግሞ መመጻደቅን መተው። አንዳንዱ ሰው መስጠት ሳይጎለው የሰጠውን ግን በንግግር ያበላሸዋል። ምን ይሄ እገሌ እኮ ምስኪን ነው፣ እኔ እየረዳሁት እኮ ነው እዚህ የደረሰው። ይሄ ማለት ከሰጠኸው ገንዘብ የበለጠ በደል ነው፣ ይሰማዋል። አላህ ደግሞ በቁርአኑ ይሄን ከልክሏል። ወላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ፣ ምጽዋቶቻችሁን በመመጻደቅና ድሃውን በማሰቃየት አታበላሹ በራሳችሁ ላይ ይላል አላህ Subhanahu Wa Ta'ala። ይሄን አድርጌለት ይሄን አድርጌለት ማለት የለብህም። እንደገና ደግሞ ካደረክ በኋላ አጸፋዊ ምላሽ መጠበቅ የለብህም። ኸይር ከሰራህ በኋላ እኔ እንዲህ አድርጌለታለሁ፣ እገሌ ሲያገባ ይሄን ያክል አድርጌያለሁኝ፣ የኔ ልጅ ሲያገባ ደግሞ ይሄን ማድረግ ይጠበቅበታል አትበል። ከቻለ ያደርጋል፣ ካልቻለ አያደርግም። አንተ ግን በራስህ ጊዜ ማድረግ የሚገባህን ብቻ ማድረግ ነው ያለብህ ማለት ነው። የዝምድና ሐቅ እንደዚህ ነው መጠበቅ ያለበት። ሌላው ከዘመዶች የሚደረግልህን ትንሽ ነገር እንደ ትልቅ አድርገህ መመልከትና በትንሽ መብቃቃት ያስፈልጋል። ይቺን ነው ለኔ የምታደርገው። አንዳንዱ እንደዚህ ይላል። ትንሽ እንግዲህ ዘመዱ አቅም አለው ብሎ ሊያስብ ይችላል። እሱ በተጨባጭ ይኑረው አይኑረው ሳያረጋግጥ፣ ያ ሰው ደግሞ ለዕለቱ የተገኘውን ነገር ለገሰ። ለኔ ይቺን ነው የምትሰጠው እያለ ማራከስ ተገቢ አይደለም። ማመስገን ጀዛከላሁ ኸይራን፣ አቅም ቢኖርህ ከዚህ የተሻለም እንደምታደርግልኝ ተስፋ አደርጋለሁ፣ ይሄውም ደግሞ ለኔ ቀላል አይደለም፣ አላህ ይስጥልኝ ብሎ ማመስገን ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐሰን በሆነው ሐዲስ አልባኒ ሐሰን ነው ባሉት መን ለም የሽኩር الناس ለም የሽኩር الله ብለዋል። ሰውን የማያመሰግን አላህን የማያመሰግንም አሉ። ሊመሰገን ይገባዋል ማለት ነው። ሌላው ዘመዶችህ ደረጃቸው ይለያያል፣ ባህሪያቸውም ይለያያል። ሰው አንድ አይነት አይደለም፣ አንድ ኮፒ አይደለም። ስለዚህ ያንን የተለያየ ባህሪ አውቀህ ነው ከነሱ ጋር መኖር የሚገባ። አንዱ በአመት አንዴ ብትዘይረው እንደ ትልቅ ነገር የሚቆጥር ይኖራል። አንዱ ደግሞ በወር አንዳንድ ጊዜ፣ በሳምንት፣ በቀን የሚጠብቅ ይኖራል። እንደ ግንኙነታችሁና እንደ ርቀታችሁ ማለት ነው። አንዳንዱ በስልክ ብትደውልለት ራሱ ደስ የሚለው አለ። እንዴት ናችሁ? ለመምጣት ስላልተመቸኝ ነው፣ ሰላም አለይኩም፣ ቤተሰብ ደህና ነው ወይ? ቀላል ነገር አይደለም፣ ይሄ ዋጋ አለው። ሌላው ደግሞ እንደው ብቻ መልካም ፊት የሚፈልግ አለ። ካንተ ምንም አይፈልግም፣ ስታገኘው ብቻ ጥሩ ሰላምታ እንድታቀርበው የሚፈልግ አለ። አንዳንዱ ደግሞ የራሱን ሐቅ ሙሉ ለሙሉ አፉ የሚልና ካንተ ምንም የማይጠብቅ ግን ላንተ ብቻ ለማድረግ የሚፈልግ ዘመድ ይኖራል። ዘላለም ካልዘየርከው ደግሞ የሚከፋው በየወሩ እኔ ዘንድ መምጣት አለ፣ በየሳምንቱ እያለ ደግሞ እንደዚህ የሚጠብቅ አለ። የእነኚህን ሁሉ ወገኖች አህዋል ጠብቀህ እንዳይከፉ የሁሉንም ለማሟላት በአቅምህ ጥረት ማድረግ ነው። ከአቅምህ በላይ የሆነውን ደግሞ እነሱ እንኳን ዑዝር ባይሰጡህ አላህ Subhanahu Wa Ta'ala አይጠይቅህም፣ ይምርሃል ማለት ነው።
ሌላው ዘመድህ ሊጠይቅህ ሲመጣ፣ የቤትህ ሲመጣ ፈገግታ ልታሳየው፣ ኺድማ ልታረግለት ይገባል። ግን ኺድማው የተጋነነ መሆን አግባብ አይደለም። ለምን ዘመዴ መጣ ብለህ አንተ ከአቅምህ በላይ ስትቸገር ካየ ድጋሜ ለመምጣት ስለሚከብደው ነገም ብመጣ እንዲሁ ይቸገራል ይሄ ወንድሜ ይላል። ወይ ደግሞ ኺድማ ይሰጥና አንዳንድ ሰው የሚፈለገውን ነገር ሁሉ፣ የሚበላ፣ የሚጠጣ፣ የሚያዝናናው፣ የሚያስደስተውን ነገር ሁሉ ያሟላለትና ግን አያጫውተውም። ፊቱን ኮስተር ያደርጋል። አንድ ቃል ቢናገር አንድ መልሶ ከዛ በኋላ ዝም የሚል አለ። ይሄ መብላትና ማጠጣቱ ብቻ ዘመድን ዘመድ ሊያደርገው አይችልም። በእኛ ሀበሻ ምሳሌ እንኳ ከፍትፍቱ ፊቱ ይላሉ። ፈገግታው ዋና ነገር ነው ማለት ነው። ከሚደረገው ነገር ቅድሚያ ሊሰጠው ይገባል። ሌላው ዘመድህ ሳይጠይቅህ ቢከርም፣ ብዙ ጊዜ ካንተ ቢርቅ፣ ጥብቅ ያለ ወቀሳ አትውቀሰው። እሱ ራሱ በመቅረቱ ራሱን እየወቀሰ ነው ያለው፣ ህሊናው እየወቀሰ ነው ያለው። አንተ ዘንድ ሲመጣ ደግሞ ጠንከር ያለ ወቀሳ ከጨመርክለት፣ አቦ እኔ ራሴ አቅም የለኝም ተቸግሬ ነው እስከዛሬ የቀረሁት፣ ዛሬ ቢመጣ ደግሞ ይሄን ያክል ከወቀሰኝ ከዚህ በኋላ አልጠይቀውም የሚል አቋም ሊወስድ ይችላል ያ ዘመድህና። ሲመጣ እንደው ጠፋህ ምን ነው እንኳን መጣህ፣ ቀለል ቀለል ያለ ዒታብ። ወቀሳ መቅረት ሙሉ ለሙሉ የለበትም ሊሆን ይችላል። ኢዛ በቂየ العتاب فليس ود ويبقى الود ما بقي العتاب። ወቀሳ ከሌለ ውዴታም የለም የሚል አባባል አለ። ስለምትወደው ነው የምትወቅሰው። ቢሆንም ግን ከመጠን በላይ እሱንም እስከሚያስከፋ ደረጃ፣ ከአቅሙ በላይ እስከማጨናነቅ ደረጃ መድረስ የለበትም። ረቂቅ የሆነ ለዘብ ያለ ለስለስ ያለ ወቀሳ ነው መሆን የሚገባው። ምን ነው ቀረህ? አንተ እኮ ስትመጣ ደስ ይለናል፣ ስትርቅ ደግሞ ይከፋናል። መተን እንዳንዘይርህ ደግሞ እንዲህ አይነት ችግሮች ነበሩብን። ዑዝር ስጠው ለሱ ማለት ነው። በእርግጥ ሆን ብለህ እንደማትቀር አስባለሁኝ እኔ። ዝምድናው የሚቀጥልበትን አቅጣጫ ነው መምረጥ ያለብን። ሌላው አንተ አትውቀስ ሲባል ሌላው ደግሞ አንተን ሊወቅስህ ይችላል። ሲወቅስ አንዳንዱ ጥንክር ያለ ወቀሳ ይወቅሳል። ያንን ደግሞ ቻል አድርገው፣ አነጋገር ሳተ እንጂ ሐሳቡ አልተሳሳተም ብለህ በጥሩ ፈስርለት። ይሄ ወንድሜ እኔን ስለሚወደኝ ነው እንዲህ አጥብቆ የወቀሰኝ። ቃላቶቹ የተሳሳቱ ቢሆኑም ሐሳቡ የሚከፋ አይደለምና በጥሩ ልቀበለው ይገባል። لئن أخطأت في أسلوبك ما أخطأت في حسن نيتك ልትለው ይገባል ይላሉ ዑለማዎች ምክር ሲሰጡ ማለት ነው። ቅድም ቀልድ ማብዛት ግጭትና ቅራኔ ይፈጥራል ብለን አንስተን ነበረ። አሁን ደግሞ ቀልድን በተመለከተ ሙሉ ለሙሉ መቅረት እንደሌለበት፣ በወገኖች መካከል መጨዋወትና መቀላለድ ነፍስን እንደሚያዝናና ራሐተል ቀልብ እንደሚያመጣ አስገነዝባለሁ። መጠን ያለፈ እንዳይሆን ግን አሁንም ልንጠነቀቅ ይገባል። በጥቃቅን ጉዳዮች ቤተሰብ መካከል የሚፈጠሩ ነገሮች ይሆናሉ። ሐታ በዒልም መስአላ፣ በዒልም ጉዳይ፣ በዲን ጉዳይ እንኳን ደግሞ ጠንከር ያለ ክርክር ውስጥ መግባት አስፈላጊ አይደለም። ክርክር ለሸይጣን እንደ መንጠላጠያ ሊጠቀመው ይችላል። ቅራኔ የሚፈጥርበት ሊያደርገው ይችላልና ከክርክር መራቅ፣ የማሸነፍ ስሜት በውስጣችን ከማሳደር መራቅ ያስፈልጋል። ሌላው ነብዩ ሰለላሁ ዐለይሂ ወሰለም የመከሩን ምክር ምንድነው? ሀዲያ ተሰጣጡ ብለዋል። ሰደቃ ራሱን የቻለ ነው። ሀዲያ ደግሞ ሌላ ጉዳይ ነው። ሀብታም እንኳ ቢሆን በሙያህ የምትሰራው ነገር ይኖርሃል፣ ወይም ባለህበት አካባቢ የሚገኝና እሱ ያለበት አካባቢ የሌለ ነገር ይኖራል። ሳትንቅ ሀዲያ ይዘህለት ሂድ። ትንሽ ነገር ትሁን ትልቅ ነገር ይሁን ያ እንደ አቅምህና እንደ ፍላጎትህ ይወሰናል። ሀዲያ መስጠት ፍቅር ያመጣል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ተሃደው ተሐቡ ትዋደዳላችሁ በማለት አስተምረዋል ነብዩ ሰለላሁ ዐለይሂ ወሰለም። በቀልብ ውስጥ ያለን ጥላቻ መዞ ያወጣል ሀዲያ። ይሄ አቅም አለው። መጥፎ ጥርጣሬን ያስወግዳል፣ መቀራረብን ይፈጥራልና ማለት ነው። ሌላው አንድ ሰው ዘመዶቹ የራሱ አካል እንደሆኑ ማሰብ ይገባዋል። የአረቦች አንድ ምሳሌ አለ። አፍንጫህ ያንተ አካል ነው፣ ንፍጥ ቢኖርበት እንኳን ይላሉ። እንግዲህ ይሄ አፍንጫ ቆሽሿል ብሎ ቆርጦ አይጣልም፣ አካልህ ነውና። ያ ዘመድህም ችግር አለበት ተብሎ ቆርጦ አይጣልም። ሁልጊዜም እንደ ራስህ የሰውነት አካል ልታስበው ይገባል። ይሄ በሙእሚኖች አጠቃላይ መካከል ሊኖርም ይገባል። ከዝምድናም ውጪ ነብዩ ሰለላሁ ዐለይሂ ወሰለም አስተምረዋል።
مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد። ሙእሚኖች ከመዋደዳቸው ከመተዛዘናቸውና ከመፈቃቀራቸው የተነሳ እንደ አንድ የሰውነት አካል ናቸው አሉ። ኢዛ እሽተካ ሚንሁ ዑድውን፣ አንድ አካል ሲታመም ተዳዓ ለሁ ሳኢሩ ልጀሰድ ቢሰህሪ ወልሑማ፣ ሌላው የሰውነት አካልም እንቅልፍ በማጣትና በትኩሳት ያብራል ከዚያ ከታመመው የሰውነት አካል ጋር አሉ፣ ይጠራራል። እግርህ ቢታመም አይንህ እንቅልፍ አይወስደውም፣ ጆሮህ ለብቻው አይተኛም፣ ቀልብህ አያርፍም። የታመመው እግር ነው እኔ ምን አሻኝ አይልም። ጣትህ ብትታመምም እንደዚሁ ሌሎች የሰውነት አካልህ እንቅልፍ ያጣሉ። ዘመድህን ወገንህን እንዲሁም ሙእሚን ወንድምህን በዚህ ደረጃ ልታስበው ይገባል። ችግር ሲደርስበት ችግሩ ችግሬ ነው ልትል፣ አይብ ካለው አይቡን እንዲወገድ ማድረግ፣ አፍንጫ ላይ ያለን ቆሻሻ እንደምናጸዳውና እንደምንጠርገው ሁሉ ማለት ነው። أنفك منك وإن ذن وعيصك منك وإن كان أشبا ይላሉ አረቦች። ያንተ ዛፍ ደግሞ ያንተው አካል ነው ጫካ ቢሆንም እንኳ ይላሉ። ለመግባት አመች እንኳ ባይሆን ሰቅስቀህ ትገባለህ እንጂ የራስህን አዝመራ ማንም የኔ ሊለው የሚችል የለም እንደማለት ነውና ዘመዶቻችን ጋር ያለንን ግንኙነት በዚህ ደረጃ ልናስበው ይገባል ማለት ነው። ከዘመዶች ጋራ መጣላትና መቃረን የዱንያም ኪሳራ የአኺራም ኪሳራ መሆኑን ልናውቅ ይገባል። ዝምድናችንን ጠንካራ እንደሆነ እንዲቀጥል ከፈለግን አንድ ደግሞ ልናነሳው የሚገባው ነገር ምንድነው? በአጋጣሚዎች ሰርጎች፣ ድግሶች፣ ግብዣዎች ሲኖሩ አለመጥራት ዝምድናን ይቆርጣል ብናለ ቅድም። ስለዚህ መፍትሄው ምንድነው? አሁን ደግሞ ማስታወስና መጥራት፣ አድራሻዎቻቸውን መያዝ፣ ብትችል በአካል ሄደህ ና ብለህ መጥራት፣ ባትችል ደግሞ በስልክ መደወል፣ እንግዲህ እንደ አቅምህ ማለት ነው። ድግስ መስፋትና መጥበብ የሰውየውን አቅም ነው የሚመለከተውና መርሳት ግን ዝምድናውንም መርሳት ስለሚሆን ላለመርሳት ጥረት ማድረግ ይገባል። የተረሳው ሰው ደግሞ ዑድር ላይሰጥህ ስለሚችል እኔ ረስቶ ማንን ሊያስታውስ ነው፣ እኔ ወንድሙ፣ እኔ አጎቱ፣ እኔ አክስቱ ብሎ ሊያስብ ይችላል። በዘመዶች መካከል ቅራኔ ሲፈጠር ደግሞ አስታራቂ ሽማግሌ ሆኖ መስራት ነው የሚያስፈልገው። እኔ ምን ቸገረኝ፣ የኔና የገሌ ግንኙነት በተናጠል ጥሩ ነው፣ ከገሌም ጋር ደህና ነኝ፣ ሁለታቸው ቢቃረኑ እኔ ምን አገባኝ የራሴን ከተወጣሁኝ ልትል አይገባም። ሄደህ ያን ዘመድህን ከዛኛው ዘመድህ ጋር አገናኝተህ እሱ ስላንተ ጥሩ ነው የሚያስበው አንተ ነህ የተሳሳትከው ብለህ ወቅሰህ ሌላኛውንም እንደዚሁ ወቅረህ ልትገጥማቸውና ልታገናኛቸው ይጠበቅብሃል። ኢስላሑ ዛቲል በይን ይባላል በሸሪዓችን። እንግዲህ ኢስላህ ማድረግ እንኳን በዘመድ መካከል ሆኖ ቀርቶ በማንም ሰው መካከል መደረግ ያለበት ነገር መሆኑን ነው ዲን አልኢስላም የሚያስተምረው። ላ ኸይረ في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። አብዛኛው ሰዎች የሚመሳጠሩበትና የሚወያዩበት ጉዳይ ኸይር የለውም። በሰደቃ ማዘዝ፣ በመልካም ነገር ማዘዝ ወይም ሰዎችን ማስታረቅ ካልሆነ በስተቀር ይላል በቁርአን። ሰዎችን ማስታረቅን እንደ ጉዳይ አድርጎ ለብቻ ተመሳጥሮ ቁጭ የሚል ካለ አንዳንዴ ለማስታረቅ ሲባል ማማት እንኳ ተፈቅዷል። ግን የኸይር ማማት ነው። አይ እገሌ ለአንተ መጥፎ አያስብም እያወቅከው ማለት ነው። ጥሩ ነው የሚያስበው። ምናልባት አነጋገሩ ታውቀዋለህ አንተ አነጋገር ላይ ተሳስቶ ሊሆን ይችላል እንጂ ጥሩ ሰው ነው ስላላወቅከው ነው፣ እለፈው አንተ ላይ ነው ያየሁት እያልክ እየተቆጣህ ማስታረቅ ያስፈልጋል ማለት ነው። አብሮ በሚሰሩበት ጊዜ ደግሞ እንግዲህ ስራ ላይ ነው ብዙ ጊዜ ሰዎች እየተገናኙ የሚቃቃሩትና የሚቃረኑት። በዚያን ጊዜ ደግሞ አንደኛ ግልጽ መሆን ያስፈልጋል። ከስብ የዱንያ ስራ አብረው የሚሰሩ ከሆነ በሂሳብም በምንም በስራ ጉዳይ ላይ ግልጽ መሆን ያስፈልጋል። ሁለተኛ ደግሞ መወያየት ያስፈልጋል። እየተወያዩ መፍታት መቻል አለባቸው። አንዱ እኔ ባለ እውቀት ነኝና ሌላው ዝም ብሎ ያዳምጠኝ ሌላ አይገባውም። ሌላው መተዛዘን ያስፈልጋል። ሌላው ደግሞ እውነተኝነትና ታማኝነት ያስፈልጋል። እነኚህ ነገሮች ከተሟሉ አብሮ በሰላም መስራትና ለውጤት መብቃት ይቻላል። ለራስህ የምታስበውን ያክል ለወንድምህ ልታስብ ይገባል። لا يؤمن أحدكم حتى يحب لأخيه ما يحب لنفسه ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንዳችሁ አማኝ አይሆንም አሉ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ። ጉዳዮች ደግሞ ከተፈጠሩ የሚያወያዩ ነገሮች ግልጽ ሆኖ መወያየት መፍትሄ ነው ማለት ነው። ሌላው በቤተሰብ መካከል ስብሰባዎች ሊኖሩ ይገባል። የቤተ ዘመድ ጉባኤዎች በየጊዜው ሊኖሩ ይገባል። የተጣላ ባልና ሚስት ካለ እንዲያስታርቁ፣ መዘያየሪያ ወይም መጠያየቂያ አጋጣሚ ከሌለ እንዲዘያየሩ። አሁን እዚህ ከተማ ላይ የቤተ ዘመድ ጉባኤዎች በብዙ ቦታ እንሰማለን። ይሄ መልካም ነገር ነው፣ ሊበረታታ ይገባል ማለት ነው። እንዳውም በጋራ ገንዘብ የሚያሰባስቡበት ሁኔታ ቢፈጠር የተሻለ ነው። ሸሪዓችን አይቃወመውም፣ ይሄንን ያበረታታዋል እንጂ ዛሬ ሰዎች እድር ብለው ችግራቸውን መፍታት ሲያቅታቸው የተለያዩ ነገሮችን እየሰሩ ነው ያሉት። ቤተ ዘመድ አንድ ላይ ተሰባስቦ በየጊዜው የተወሰነ ነገር ጣል እያደረገ ያቺ ነገር ብትጠራቀም የሚያገባ ካለ ከእያንዳንዱ ሰው ይሄን ያህል አምጣ እያሉ እርዳታ ከማሰባሰብ ወይም ከመጨናነቅ ከዚያ ከተጠራቀመ ነገር ላይ ችግረኝነቱ ታይቶ አቅሙ ተመጥኖ ቢለገሰው ወይ የታመመ ካለ ለማሳከም ለዚህ ለዚህ ነገር ሲባል የጋራ የሆነ ሱንዱቅ አልቀራባ የቤተ ዘመድ ህብረት ቢኖር መልካም ነው ማለት ነው። በማጠቃለያ ከላይ ስንጠቅሳቸው የነበሩ ነጥቦች ሁሉ ዝምድናን የሚቆርጡ ሰበቦችን አንስተናል፣ ወደ 20 ነጥቦች። ዝምድና መቀጠል ፋይዳው ምንድነው የሚሉ ደግሞ በርካታ ሐዲሶችና የቁርአን አንቀጾችን ተመልክተናል። በመጨረሻ ደግሞ ዝምድናን ለመቀጠል የሚያስችሉ ነገሮችን አንስተናል። እነኚህን ሁሉ ስንሰራ ከምንም በላይ የመጀመሪያም የመጨረሻም ግባችን ማድረግ የሚገባን የአላህን ሪዳ ነው። አላህን ለማስደሰት አላህ ይሄን ነገር ስለሚወደው እፊት ለፊታችን የአላህን ሀያልነትና እሱ የሚወደውን መፈለግ ቅድሚያ አድርገን ከሰጠን የተሳካ ሀያት ልንመራ እንችላለን። በመጨረሻ አላህ Subhanahu Wa Ta'ala ዝምድናን የምንቀጥል ሐቅ ያለውን ሰው ሁሉ ሐቁን የምናደርስ ያደርገን ዘንድ እንማጸነዋለን፣ እንለምነዋለን። አስአሉላህ ዐዘ ወጀለ بأسمائه الحسنى وصفاته العلى أن يوفقنا لبر الوالدين وصلة القرابة وأداء الحقوق، وأن يجنبنا ما يسخطه، أن يجمعنا في مستقر رحمته في الفردوس الأعلى، إنه ولي ذلك والقادر عليه. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. وسبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.